ይህንን የትንሣኤ በዓል ስፖንሰር ካደረጉም አካላት ማስታወቂያ ተመልሰን መጥተናል። ከጋዜጠኛና ደራሲ ሞሊቶ ኤልያስ ጋር የምናደርገው ቆይታ እንደቀጠለ ነው። አንድ ጥያቄ ወደ አንተ አድርሼ ነበር፣ የስፖንሰሮቻችን ማስታወቂያ የገባው ማለት ነው። የምርመራ ፕሮግራም በመስራት ድብደባ እንደደረሰብህ ሰምቻለሁ። ምን ነበር የተፈጠረው በወቅቱ?
ያው በወቅቱ ትንሽ ቀደም ብሎ፣ ከዛ ቀደም ብሎ ምልክቶች ነበሩ። ምልክቶች ስለ ያው ከዚህ ጋር በተያያዘ አትንካ እንዲህ አይነት ነገር የሚሉ ተከታታይ በእኔ ባልደረቦች በኩልም በእኔም በቀጥታ የሚመጡ ከዚህ ከኢሚግሬሽን ስራ ጋር በተያያዘ ይመጡ ስለነበረ፣ ያው ከዚህ ቀደም ተመሳሳይ ነገሮች ይመጡ ስለነበረ በቸልተኝነት ነበረ ሳልፋቸው የነበሩት። ከጊዜ ቆይታ በኋላ ግን ያው ከአብዛኛው ነገር ትቆጠባለህ እንደዚህ አይነት ነገር ስትሰራ። እኔም አብዛኛው ህይወቴ የተቆጠበ ነው። ከጓደኞቼ ጋር ውጭ ላይ ብዙውን ጊዜ አልታይም። ከእሑድ እስከ እሑድ ስራ ቦታ ነው ማሳልፈው። ከስራ ቦታ ደግሞ በቀጥታ በሰርቪስ ወደ ቤቴ ነው የምገባው። አንድ አጋጣሚ ላይ ግን ጥቅምት ወር አካባቢ ይመስለኛል፣ ጥቅምት ወር ላይ በትንሽ በትንሽ ቆይታ ወጣው፣ ከቤቴ ወጣሁና ምገዛውን ገዝቼ ስመለስ ጊዜውም ገና ነው፣ 2:20 አካባቢ ይመስለኛል እና ድንገት ነበር መኪና ከፊት ለፊት እየተመለከትኩ ነበረ። ኪሴ ላይ ይዤ ያለው ቤት እንደገባው ስለነበር የወጣሁት ኪሴ ላይ ፋይሎች ይዤ ያለው flash እና ሌሎችንም ነገሮች hard disk ም ያዝኩ ይመስለኛል። Hard disk ም ይዤ ያለው ልክ ደርሼ እየተመለስኩ ባለው ሰዓት ሶስት ሰዎች በመኪና መጡ። ሁኔታው ስላላማረኝ መንገድ ለመቀየር ሞከርኩኝ። ከዛም በግድ ወደ መኪና ውስጥ ለማስገባት ከበስተጀርባ የመጣ ሌሎች ሰዎች ነበሩና ሙከራዎች ነበሩ፣ ወደ መኪና ውስጥ አስገብቶ ይዞ የመሄድ ማለት ነው። እሞክር ነበር በአጠገብ የነበሩ ሰዎችን ለመጣራት። ነገር ግን ያው በአቅራቢያም የነበሩ ሰዎች ተመሳሳይ ሰዎች ነበሩ። ተመሳሳይ ለዚሁ ዓላማ የመጡ ሰዎች ስለነበሩ አካባቢውን መቃኘት ነው እንጂ ለእንደዚህ አይነት ነገር ምላሽ መስጠት ፍላጎት አልነበራቸውም። በመጨረሻም በአካባቢው ላይ ነበሩ። እንደውም በጣም ብዙ ውሻ ነበር ሰፈሩ ላይ የነበረው፣ መኪናዎች የሚቆሙበት ቦታ ስለነበረ እና እነሱ ባደረጉት ጫና እና እኔም የተወሰነ ጥረት አደረግኩ መኪና ውስጥ ላለመግባት። ምክንያቱም መኪና ውስጥ የምገባ ከሆነ የሚመጣው ነገር አይታወቅም። ሰው እንኳን ልሸኝህ ሲል ቀን ላይ እሺ አልልም ነበረ። ምንም አይነት ሽኝት አልፈልግም ነበር። ምክንያቱም ስራዬን አውቀዋለሁ፣ መጠንቀቅ ግዴታዬ ስለሆነ እጠነቀቅ ነበርና በዛ አጋጣሚ ሄዱ። ከትንሽ ቆይታ በኋላ ነው የነቃሁት። ምን እንደሆንኩ እንኳን አላስታውስም። ከዛ በኋላ ከወደቅኩበት ስነሳ የእጅ ስልክና flash ብቻ ነው የተወሰደው። ገንዘብ አለ። ገንዘብ ስል ጥቂት ገንዘብ አይደለም፣ ሌባ መጥቶ ትቶት የማይሄደው ገንዘብ ያክል ነበረ እና ሌሎች የኔ የምላቸው ንብረቶች ነበሩ። ነገር ግን ከስልክና ከፍላሽ በስተቀር ምንም አይነት ነገር አልተወሰደም ከኪሴ። እና ያ ለእኔ ምናልባት የኔ መዘናጋት የፈጠረው ይሁን አላቅም። አንዳንድ ሰዎች እንዲህ አይነት ነገር ሲመጣ ያው ይገጥማል። ከዚህ ቀደም በእኛ ሙያ ውስጥ ባሉ ሰዎች ላይ በተለይ ደግሞ ቢሮ ድረስ መጥተው የሚዝቱ ሰዎች አሉ። ቢሮ ድረስ መጥተው ሽጉጥ የሚመዙ ሰዎች አሉ። ይሄ ይገጥመናል። ለምሳሌ አንድ ከጸጥታ ጋር በተገናኘ ጉዳይ፣ ከጸጥታ ማለት ከዚህ ከደንብ ማስከበር ጋር የተገናኘ ጉዳይ ሰርተን የደንብ ማስከበር ኃላፊው ሽጉጥ ይዤ ካልገባው ብሎ አስቸግሮ ነበር እኔ ጋራ። እና እንደዚህ አይነት ነገሮች ይገጥማሉ። ስለምናውቀው በጣም በጥንቃቄ ነው ስንጓዝ የነበረው። እና ያ ነገር ከመጣ በኋላ አንዳንድ ሰዎች ላይ ሁለት አይነት ነገር ነው የሚፈጥረው። አንደኛው ትራውማው የሚያመጣው ሰው ከልክ በላይ እንዲፈራ ያደርገዋል። ሁለተኛው ደግሞ ከልክ በላይ እንዲሰራ ያደርገዋል። እና እኔን እንደ አጋጣሚ ሁለተኛው ነበር ያደረገን። አንዳንድ ሰዎች ሙሉ በሙሉ ራሳቸውን ያወጣሉ ከስራው። እንዴ እንዲህ አይነት ነገር እኔ ለምን እሰራለሁ፣ እንዴ ለማን ብዬ ነው የምሰራው ብሎ ወደኋላ ይሄዳሉ። እኔ ላይ ግን በተቃራኒ ነበርና የፈጠረው። እንደውም ከዚያን ጊዜ በኋላ ቅዳሜን አርፍ ነበር፣ የእረፍት ቀኔ ነበር። ቅዳሜንም ጭምር ገብቼ ነው የምሰራው። Case ኦችን ቶሎ ቶሎ ነው የምቀበለው። እየሄድኩኝ ሰዎችን ቶሎ ቶሎ አገኛለሁ። ይሄም ማለት በቃ አንድ እርምጃ እንደውም ገፋ አደረገኝ። ለካ የማይመቻቸው ሰዎች አሉ እንዲህ አይነት ነገር፣ ለካ የሆነ ነገር እያንቀሳቀስክ ነው ማለት ነው።
ላትፈታው ትችላለህ እኮ ችግሩን፣ የሀገሪቱ ችግር ወይንም በየመዋቅር ውስጥ የሚገኘውን ችግር አንተ አንድ ሰው ስለሰራው እኮ ላይቀረፍ ይችላል። ግን ትንሽ ማዕበሉ መንቀሳቀስ ጀምሯል። ስለዚህ የተነቀነቀ ጥርስ መውለቁ አይቀርም አለ የሚባለው። ስለዚህ አንተ አንዱን መነቅነቅ ከጀመርክ ሌላውም አንድ ሰው እዛ ጋ ይነቀንቃል፣ ሞራል ትሰጣለህ ለሌላው። ስለዚህ ከስር የሚመጡትም በእንደዚህ አይነት መንገድ ውስጥ ማለፍ የሚፈልጉ ጋዜጠኞች ስለነበሩ ይህንን የኔን ሽንፈት ወይንም እከሌ እንዲሆነው እኮ ከስራ ወደኋላ አለ የሚል ነገር እኔ እንደውም ከባልደረቦቼና ከስራ ኃላፊዎችም ጭምር አይ ለተወሰነ ጊዜ እንደውም እረፍት ውሰድ፣ ለተወሰነ ጊዜ ዝቅ ብለህ አሳልፍ የሚል ነገር ቀርቦልኝ ነበርና እኔ በፍጹም ነበር ያልኩት። በቃ መሄድ አለብኝ፣ ሰርቻለሁ ማለት ነው። ዝም ብልማ ዝም ተብዬ ነበር፣ ተረስተህ ነው የምትኖረው። ነገር ግን ይሄን ማለት የሆነ ነገር አነቃንቃል ማለት ነው፣ የሆነ ያልተመቸው አካል አለ ማለት ነው። እና ሶስት አራት ቦታ እንደዛ ብትሰራ የምትፈጥረውን ተጽዕኖ አስበውና እኔን የፈጠረብኝ ወደፊት እንድራመድ ያደረገኝ ስለነበረ ያ ጊዜ እንደውም ቢደገም ጥሩ ነው ብዬ ነው የማስበው። ሌላ ስራም እንድሰራ እንዲያነሳሳኝ ማለት ነው።
ከጋዜጠኛና ደራሲ ሞሊቶ ኤልያስ ጋር የምናደርገው ቆይታ አሁንም እንደቀጠለ ነው የሚገኘው። አንድ ገጠመኝ እንድታጫውተን ምናልባት ይገጥማል ብዬ ስለማሰብ ነው። በደቡብ ኤፍኤምም በፋና ብሮድካስቲንግ ሬዲዮ ፋና ላይም ቀጥታ የአድማጮችን የምታስገባበት ፕሮግራም አለና ምናልባት ቀጥታ ስርጭት ስለሆነ አድማጭም ስለሚሆን ገጠመኝ ገጥሞ ካያውቅም?
የሚገጥሙኝ አሉ በጋዜጠኝነት። በተለይ ደግሞ አንድ ጊዜ ደቡብ ሬዲዮና ቴሌቪዥን ድርጅት እያለን ሄደናል። ወደ አሪ አካባቢ አለ። አሪ ሄጄ የአርሶ አደር ወግ የሚባል ፕሮግራም ነበርና አርሶ አደሮች አሪ አካባቢ ያሉ የአገዳ እየቆረጡ በቆንጨራ የሆነ ጭፈራ አለ ቦለ ቦንዴ የሚል። እና ቦላ ቦንዴ አሪዚም ቦላ ቦንዴ ቦላ ቦንዴ ሲሉ እኔ ደቡብ ሬዲዮ ላይ ድሮ 1997 ሲቋቋም እሰማው የነበረ ሙዚቃ ነው። እንዴ ይህ ሙዚቃ የዚህ አካባቢ ነው እንዴ የሚል ጥያቄ ፈጠረብኝና አንዱን አርሶ አደር ጠጋ አልኩኝና ምክንያቱም ብዙ ፕሮግራም መስራት አለብን አንዴ ስንወጣና ይሄ ሰው እዚህ አካባቢ ከሆነ በዚሁ እኮ አናግሬው ፕሮግራም አድርጌ መሄድ እችላለሁ ብዬ ነውና ጋሼ ቦለ ቦንዴ የሚለው እዚህ አካባቢ ነው? አዎ እዚህ አካባቢ እኮ ነው አሉኝ። እንዲህ እንደዛ ከሆነማ እኔ እሰራዋለሁ። እሺ የት ነው የሚገኘው ሲል ሬዲዮ ውስጥ ነው አሉኝ ማለት ነው። ለካ እነሱ የሚያስቡት ሰው የሚያወራው ሬዲዮ ውስጥ ገብቶ፣ ድሮ ሁላችንም የምናስብ የነበረው እንደዛ ነው። ቴሌቪዥን ውስጥ የሚያወራ ሰው ቴሌቪዥን ውስጥ ቁጭ ብሎ እንደዛ አይነት ብለውኛል። ሌላ ደግሞ በጥያቄና መልስ መርሃ ግብር ላይ ፋና ላይ ሻሞ የሚባል ዘርፍ አለ። ሻሞ ማለት ጥያቄ እንጠይቃለን በቀጥታ ስርጭት። ከዛ 8222 ላይ SMS ነው የሚላከው። መልሱን ቶሎ ብሎ ሻሞ ስንል ሆ ብሎ ሰው ቀድሞ መልስ ከመለሰ የ100 ብር ካርድ ተሸላሚ ይሆናልና እኛ እንግዲህ ስናስተዋውቅ ከኔ ጋር አብራ ከምትገባው ልጅ ጋር እኛ እንግዲህ ሶስት የ100 100 ብር ካርድ አዘጋጅተንላችኋል። እኛ ሻሞ እንላለን፣ እናንተ ደግሞ ፈጠን ብላችሁ ሆ እያላችሁ እየቀለባችሁ ሽልማታችሁን ተቀበሉ ብለናል እና የመጀመሪያውን ጥያቄ ልንወረውር ነው። ሻሞ ብለን ጥያቄውን አቀረብነው ማለት ነው። ከዛ SMS ላይ ገብተን ስንመለከት ህዝቡ ጠቅላላ ሆ እያለ ነው የሚልከው እና መልሱን አይደለም የሚልከው፣ ሆ እያለ ነው የሚልከው። እና ይሄ በቃ አየር ላይ ነው ይሳቅ ነው አየር ላይ ልንቋቋመው ስላልቻልን ይሄ በጣም የማይረሳኝ አጋጣሚ ነው። እነዚህ ሁለቱ።
በ2014 በሆሳና ወጣቶች አምባ ቤተ መጽሐፍ ከሌሎች ጓደኞች ጋር በመሆን ቤተ መጽሐፍ ለማቋቋም ሙከራ አድርጋችኋል። ያ ብቻም አይደለም፣ ብዙ መጽሐፍትንም ይዘህ ወደ ሆሳና መምጣትህን ሰምቻለሁ። በወቅቱ የነበረው ነገር ምን ይመስል ነበር?
ሆሳና ከተማ ተወልደን ያደግን አዲስ አበባ የምንኖር ልጆች እኔ ለሆሳና የሚል ማህበር አቋቁመን ነበር 2014 አካባቢና ልክ ያ ማህበር ከተቋቋመ በኋላ እቅዶችን አዘጋጀን። ምን ምን ዘርፎች ላይ መስራት እንችላለን? በከተማዋ ላይ ከጊዜ ወደ ጊዜ ሊቀረፉ ያልቻሉ የቆሻሻ ችግር አለ። ትንሽ ቢያንስ የሀሳብ እና የተወሰነች ነገር ለውጥ እናምጣባት። እሺ ሌላስ? ወጣቱ ላይ የሚታዩ ነገሮች አሉ። በተለይ ደግሞ 2007፣ 2006፣ 2008 የነበረው ነገር አለ። በየቦታው ላይ ትንንሽ የሚባሉ ቡድኖች ተቋቁሞ ከዚህ ቀደም ባልተለመደ መልኩ የሰፈር ጸብ ለማድረግ መሞከር፣ ሌላም ሌላም። ስለዚህ እነዚህ ነገሮች የሚፈጠሩት የስብዕና ግንባታ ችግር ነው። ስለዚህ እነዚህን በትንሹም ቢሆን ለምንድን ነው ጠጠር ማናዋጣው? ምን እናድርግ? ለምን መጽሐፍ ሰብስበን ለትምህርት ቤቶች አንሰጥም ነው የመጀመሪያ ሀሳብ የነበረው። እስኪ እዚህ ያሉ ልጆችን እናማክራቸዋል እና እዚህ ያሉ ልጆችን ስናነጋግራቸው አዎ በጣም ጥሩ ነው አሉ። ምን እናድርግ? ዘመቻ እንክፈት። ማህበራዊ ሚዲያ ለመልካም አገልግሎት መጠቀም እንችላለን። እሺ እናድርግ ተባለና ማህበራዊ ሚዲያ ላይ እኔ ለሆሳዕና የሚል ዘመቻ ከፈትን። #አንድመጽሐፍለሆሳዕና የሚል ስንጀምር በሚገርም ሁኔታ እኛ ካልጠበቅነው አቅጣጫ መጽሐፍ ይሰጠን ጀመረ። ደራሲዎች፣ ጋዜጠኞች፣ ትልልቅ የሚባሉ ሰዎች፣ ሚኒስትሮች አሃ የሚመጡ መጽሐፍትን ብዛት ስንመለከት እዚህ አካባቢ የሚገኙ ጓደኞቻችን ደግሞ እዚህ ያለውን ማሰባሰብ ሲጀምሩ በጣም እየሰፋ መጣ። የመጽሐፍ ምንጩ እየሰፋ መጣ። ብሔራዊ ቤተመዛግብትና ቤተመጻሕፍት ኤጀንሲ ሄደን ስናናግራቸው እንዲህ እንዲህ አይነት ሀሳብማ እኛ የምንደግፈው ነው ብለው ከ500 በላይ መጽሐፍት ሰጡን ከተለያዩ ዘርፎች። እንዲህ የኛ የፋና እና የደቡብ ሬዲዮና ቴሌቪዥን ድርጅት የቀድሞ ባልደረቦችንም ስጠይቃቸው ቤታቸው ላይ የሚገኘውን መጽሐፍ በሙሉ ይዘዋቸው መጡ። እሱን መጽሐፍ ሲባል ደግሞ ወጣቱ በዚህ እድሜ ላይ የሚገኝ ሰው ቢያነባቸው የሚለወጥባቸውን የሚለውንም ጭምር እያሰቡ ስለሆነ የሚሰጡን ጥሩ ተስፋ አየን። ተገናኝተን መከርን። ስለዚህ አሁን እየሰበሰብን ካለነው ነገር አንጻር ማቋቋም የሚገባን ለትምህርት ቤቶች መበተን ብቻ ሳይሆን ለምን ቤተ መጻሕፍት ማቋቋም አንችልም የሚለውን ሀሳብ ያዝንና ወደዚህ መጣን። ወደዚህ መጥተን በወቅቱ የከተማ ከንቲባ የነበሩት አብርሃም መጫን እንዲሁም የወጣቶችና ስፖርት ኃላፊ የነበረው ፍስሐንም አነጋገርናቸው። ስናነጋግራቸው በጣም ጥሩ ሀሳብ እንደሆነ፣ ለአሁኑ አዳራሽ ሊገኝ ለቦታ ለወደፊት የዞኑን አስተዳዳሪ የነበሩት ያኔ አቶ ማቴዎስ ነበሩ። እሳቸው ቦታ በተለይ እድር ቤት አለ፣ ጀሉና ረሞ ቀበሌ ያለበት አካባቢ እድር ቤት አለና እዛ አካባቢ ላይ ያለ ቦታ እንደሚሰጠን ለወደፊት፣ ነገር ግን እስከዚያው ድረስ አሁን ላይ አገልግሎት እየሰጠ ያልሆነውን የአምባ ግቢ ወይንም ወጣቶች መዝናኛ የሚባለው ግቢ ላይ ያለ library ነበረ ድሮ። እሱን ግቢ መጠቀም ትችላላችሁ ተባለ። መጥተን ተመለከትነው። ስንመለከተው በጣም ተበላሽቷል። ረጅም ጊዜ ተዘግቶ ከመቆየቱ የተነሳ በአቧራ እና በሸረሪት ድር የተወረሰ ነው። ስለዚህ ኪነ ጥበብ ላይ ዝግጅት ያቀርቡ የነበሩ ማህበር የነበራቸውና Arts for Charity የሚባሉ ሌሎች ቡድኖች አሉና አናገርናቸው። በሚገርም ሁኔታ እኛ ከአዲስ አበባ እዚህ ሳንመጣ በአንድ ቀን ውስጥ ሙሉ በሙሉ ቤቱን አጽድተውት ወልውለውት የተበላሹ ነገሮችን በሙሉ አራግፈው አዘጋጅተው ጠበቁን። ለኪነ ጥበብ ፍላጎት የነበራቸውና ወጣቱ ስነ ልቦናው እንዲቀየር የሚፈልጉ ደግሞ ከፈርኒቸር ስራ ጋር የተገናኘ ስራ የሚሰሩ ሰዎች አሉ። እነሱን ስናናግራቸው እነሱ ደግሞ ጣውላዎችን፣ መሸጋገሪያዎችን፣ አሮጌ እቃዎችን፣ ማስቀመጫዎችን በሙሉ ሰሩልን ማለት ነው። ስለዚህ የቀረው መጽሐፉን አምጥቶ ማስገባት ነው። ሰብስበን መጣን። እዚህ የተሰበሰበ በሺዎች የሚቆጠሩ መጽሐፍት አሉ። እኔ ብቻ ከአዲስ አበባ ወደ 1700 አካባቢ መጽሐፍትን ይዤ መጣው። እዚህ የሚገኙ ጓደኞችም አንድ ላይ የሰበሰቧቸው መጽሐፍት ነበሩና በሙሉ አመጣናቸው፣ አስገባን። የምርቃት ስነ ስርዓቱ ላይ እንደውም በጣም ብዙ የክብር እንግዶች ነበሩ። ከአዲስ አበባ ድረስ የመጡ እንግዶች ነበሩና መነሻ ትሁን ነው፣ መነሻ ትሁን። እኛ ቢያንስ አንድ ሰው ራሱን መምራት ከቻለ፣ ከራሱ ጋር መጣላት ካልቻለ ወይንም ራሱን መግዛት ከቻለ አጠገቡ ካለ ሰው ጋር አይጣላም። አጠገቡ ጋር ሰው ጋር ማጣላት ካልቻለ ወይንም ራሱን መግዛት ችሎ ለጠብ የሚጋብዙ ነገሮችን መቅረፍ ከቻለ እንደ ማህበረሰብ ችግር እየቀነስን ነው የምንሄደው እና ብዙ ችግሮቻችን አይተህ ከሆነ የሁለት ሰው ጠብ ናቸው። በትልቅ ደረጃ የሚሆኑ በትንንሽ ደረጃ የሚፈጠሩ ጸቦችን አይተህ ከሆነ መነሻቸው ምንድን ነው ብለህ ስታስብ ማህበረሰብ እንደ ማህበረሰብ አይጣላም። የሚጣሉት ሁለት ግለሰቦች ናቸው። እነዛ ሁለት ግለሰቦች ተነጋግረው ችግራቸውን መፍታት ሲያቅታቸው ችግሩን የቡድን ያደርጉታል። ያ ቡድን ደግሞ የእነሱን ይቀበላቸውና ከፍ እያለ ይሄዳል። ችግሩ በአገር ደረጃ የሚሆነው ያ ነው እና እኛ ቢያንስ ሁለት ሰዎች እንዲያነቡ ማድረግ ከቻልን ያነበበ ሰው ደግሞ ችግሩን ተነጋግሮ መፍታት ይችላል። ቢያንስ ለሌላ ሰው ችግር ይዞ ላለመምጣት ራሱን መግዛት ይችላል እና ራሳቸውን እንዲገዙ ማድረግ እንቻል እስኪ ትንንሽ ሰዎችን አልን፣ ሞከርን። ከዓመት በኋላ ስናጣራ እንከታተላለን ያለውን ነገር ምንድን ነው ስንል በቀን ውስጥ 200 ሰዎች በአማካይ ያነባሉ እየመጡ። ለትምህርት ቤትም ቅርብ ነው፣ ለዋቸሙ እና ለየካቲትም ቅርብ ስለሆነ እየመጡ ያነባሉ እና ይሄን ስትመለከት ቢያንስ ምንም ነገር ባላደርግ ለዚህ ከተማ ቢያንስ ከልጆች ጋር ከጓደኞቼ ጋር አብረን ተሰብስበን ያመጣናቸው መጽሐፍት አንድ ታሪክም ናቸው። ያን አሁን እዛ ውስጥ የሚገኙ እኛ ያመጣናቸው መጽሐፍትን አይተህ ከሆነ የለገሰው ሰው ስሙን ይጽፍበታል፣ ይፈርምበታል። ቢያንስ ታሪክ ነው። ስለዚህ ከዛሬ 30 ዓመት በኋላ አንድ የሚያነብ ወጣት እከሌ እኮ ለዚህ ቤተ መጽሐፍት መጽሐፍ አበርክቶ እሱ ያበረከተውን መጽሐፍ ነው ያነበብኩት የሚለው እያንዳንዱ ሰው አሻራውን የሚጥልበት ነው። ሁለትም ደግሞ ትውልድ የሚገነባበት ነው ብለን አስበን ነበር ያደረግነው። በጣም ጥሩ ነው። አሁንም ድጋፍ ማድረግ የሚፈልጉ ወደ በኋላ እናነሳዋለን። እንደውም ድጋፍ ማድረግ የሚፈልጉ ሰዎች እንዳሉ እየገለጹ ይገኛሉ። ይበልጥ ደግሞ የሚደራጅበትን መንገድ እናስባለን። እስኪ ወደፊት።
ከጋዜጠኛና ደራሲ ሞሊቶ ኤልያስ ጋር የምናደርገው ቆይታ አሁንም እንደቀጠለ ነው የሚገኘው። መምህር ነበርክ፣ ጋዜጠኛ ሆንክ፣
ኳስ ተጫዋች ነበርክ።
እሺ፣ ኳስ ተጫዋችም ነበርክ በቀድሞ ሕይወት ምናልባት ልጅ እያለ። አሁን ደግሞ ደራሲነትንም ወደ ሙያነት ወደ ራስ አስጠግተሃል። ጋዜጠኛና ደራሲ ወደ መባልም ደርሰሃል። ከሳምንት በፊት በአዲስ አበባ በታላቅ ድምቀት ባስመረከው መጽሐፍ ምክንያት ጋዜጠኛ ሞሊቶ ኤልያስ ወደ ደራሲነት ተቀይሯል። የመጽሐፍ ርዕስ ሉዱንዳ ይሰኛል። በቅድሚያ ሉዱንዳ ማለት ትርጉሙ ምንድን ነው?
ሉዱንዳ ማለት ያው የሀዲኛ ትርጓሜ ነው ያለው። መጽሐፉ ምንም እንኳን በአማርኛ የተጻፈ ቢሆንም ርዕሱ ግን የሀዲኛ ትርጓሜ የያዘ ነው። ሉዶ ማለት ያው ይታወቃል፣ ጫፍ ማለት ነው። ሁንዳ ማለት ደግሞ ሁሉም ማለት ነው። ስለዚህ ከሁሉም ጫፍ ከዚህም ከዚያም የመጣ ማለት ነው። የመጽሐፉ ስያሜ በነገር ላይ ለህትመት ሊገባ እስከሚጠጋበት ሰዓት ድረስ ይሄ አልነበረም፣ ሌላ ነበርና መጽሐፉን አርትኦት የሰሩ ሰዎች በተደጋጋሚ ከሚያነሱት ነገር አንዱ ለምንድን ነው አገርኛ የሆነ በሀገራችን ውስጥ ከሚገኙ ቋንቋዎች ውስጥ የተመረጠና ቀልብ ሊስብ የሚችል ስያሜ የማንሰጠው የሚል ሀሳብ አቀረቡ። ስለዚህ በዚህ መሰረት ወደ ተለያዩ አካባቢ የተለያዩ ቋንቋ ወደሚናገሩ እኔ የማውቃቸው እዚህም የሚገኙ ሰዎች ጋር ደወልኩኝ። ከደወልኩላቸው ሰዎች አንዱ አብርሃም ሙጎሮ ይባላል። ደቡብ ሬዲዮና ቴሌቪዥን ድርጅት ሆሳና ኤፍኤም ላይ የሚሰራ ሰው ነውና ነገርኩት፣ ሀሳቡን የመጽሐፉን ይዘት ነገርኩት። በዚህ በዚህ ላይ የሚያተኩር ነው። ስለዚህ ከዚህ ጋር የሚገናኝ ሀሳብ አልኩ። አንድ ሶስት አራት ሀሳቦችን ሰጠኝ። ከዛ ውስጥ ለሰዎቹ ሳቀርብ አብዛኛው ሰው ከወደደው ነገር አንዱ ሉዱንዳ የሚል ነበርና ስያሜው በጣም የተወደደው በተለይ አዲስ አበባ አካባቢ የሚገኙና ከዚህ ከሆሳና አካባቢ ወጣ ያለ ቦታ ላይ ያሉ ሰዎች ሊያውቁት ሲጓጉ ከነበሩ ነገር ውስጥ አንዱ ከይዘቱ ባሻገር ሉዱንዳ የሚለው ርዕሱን ነበርና በዚሁ ስለ መጽሐፉ ሳነሳ ሉዱንዳ በጊዜ ሂደት ውስጥ የተሰነዱ መረጃዎችና ማስረጃዎች ውጤት ነው። ይህም ማለት ከደቡብ ሬዲዮና ቴሌቪዥን ድርጅት አንስቶ እስከ ፋና ብሮድካስቲንግ ኮርፖሬት እሰራቸው የነበሩ ፕሮግራሞች አሉ። ከነሱ ውስጥ አንዱ ደቡብ ሬዲዮ ውስጥ የነበረው የጠቅላላ እውቀት ጥያቄና መልስ፣ በፋና ብሮድካስቲንግ ኮርፖሬት ደግሞ ራሱ ተገልብጦ ነገር ግን የውድድር format ኡ በተለየ መልኩ ሆኖ እውቀት የሚያስጨብጥና ብዙዎች የሚሳተፉበት ብዙዎች የራሳቸውን የሚመዝኑበትና አሸናፊ የነበረው አሳታፊም የነበረው ካሉበት ይሞክሩ የጥያቄና መልስ መርሃ ግብር ነውና እነዚህ መርሃ ግብር ላይ ለመቅረብ መጀመሪያ ቅድም መግቢያችን ላይ ስታነሳ የነበረው ብዙ ሰዎች፣ ብዙ ፕሮፌሰሮች፣ ብዙ ዶክተሮች፣ ብዙ ኢንጂነሮች ይሰሙታል። ይሄን ፕሮግራም ሬዲዮን በአጠቃላይ ይሰሙታል እና ስለዚህ እነሱን ታሳቢ ነው የምታደርገው። ስለዚህ ብትስት እነሱ ትዝብት ውስጥ ነው የምትወድቀው። አንተ ብቻ ሳይሆን ትዝብት ውስጥ የምትወድቀው ተቋሙም ጭምር ነው ትዝብት ውስጥ የሚወድቀው። ስለዚህ እሱንም ታሳቢ አድርጌ ስለማዘጋጅ ማስረጃዎች ብዙ ማስረጃ የታከሉበት ብዙ መረጃዎች የታጨቁበት ነገር ስለነበረ አቀርቦ የነበረው በጥሩ ሁኔታ ወድጄው ደስ ብሎ ነበርና እነዚህ ማስረጃዎች ሲከማቹ ሲጠራቀሙ በቀጥታ ታሪክ እየሆኑ መጡ። የተደራጀ ወጥ ታሪክ እየሆኑ መጡና ልክ የዛሬ 2 ዓመት አካባቢ ባልደረቦቼ እኔ ቤት ይመጡ ነበርና የተከማቹ መረጃዎችን ያሉ እነዚህ ሲያገላብጡ ሰነድ እንዲህ የሰነድኳቸው አንድም ወረቀት አይወድቅም። ቅድም ስገልጽልህ እንደነበረውና ወረቀት የማይወድቅ ከሆነ ደግሞ ታሪክ ነው እየተጻፈ ይቀመጣልና ይሄንን ሲያዩ ስለነበረ ለምንድን ነው በመጽሐፍ ቅጽ መጥተው ብዙሃኑ እንዲያነቡት የማታደርገው የሚል ሀሳብ ቀረበ። አሃ ይሄም ይሆናል እንዴ ብዬ መለስ ብዬ እኔም ማየት ጀመርኩ። ከዛሬ 6 ዓመት ጀምሮ የነበረው ሂደት ምንድን ነው? አሃ በእርግጥም ትንሽ ነገር ቢጨመርባቸው እኮ እነዚህ ሊሆን ይችላል። ትንሽ ንባብ ሲጨመርባቸው፣ መረጃ ማስረጃ ከግራ ከቀኝ ያሉ አመለካከቶች ሲጨመርባቸው ደግሞ በእርግጥም ጠጣር የሆኑ ማስረጃ መሆን ጀመሩና አሁን የጣሊያን ጦርነትን ስንመለከተው የጣሊያን ጦርነትን የእንግሊዝ ጋዜጦች፣ የፈረንሳይ ጋዜጦች፣ የጣሊያን የራሷ ጋዜጦች የሚዘግቡበት የራሳቸው አውድ ቢኖርም ዘገባውን ግን ይዘግቡት ነበር። ስለዚህ በወቅቱ የጦርነቱን ውሎ የሚገልጹ ዜናዎች ናቸው። ከ128 ዓመት በኋላ አሁን ስናነባቸው ስነዛ ታሪክ ናቸው።
ስለዚህ በጋዜጠኝነት ሕይወት ውስጥ የሚጻፍ እያንዳንዱ ዜና፣ የሚሰራ እያንዳንዱ ፕሮግራም ታሪክ ሆኖ የሚቀመጥ ነውና እኔም ስሰንዳቸው የነበሩ ነገሮች በእርግጥም ታሪክ እየሆኑ እየደደሩ አየኋቸው እና ወደ መጽሐፍ ሲመጡ እነዚህ ብዙ ሰው እንዲያያቸው፣ ብዙ ሰው ግንዛቤ እንዲወስድባቸው ሆነው ቀረቡና በእርግጥም ጠቅላላ እውቀትን ሊያስገነዝቡ የሚችሉ፣ እውቀት ሊሰጡ የሚችሉ ሆነው ስላገኟቸው ወደ ሉዱንዳ አድገው በቅጽ ደረጃ እንዲመጡ አድርጌያለሁ ማለት ነው።
ሰነድን ከመሰነድ አንጻር እንደዚህ መጽሐፍ ሆነው እስከ ማውጣት የሰራናቸውን ስራም አንዱ ማሳያ ነክ ማለት ይቻላል። ሉዱንዳ ውስጥ ካሉ አስገራሚ እውነታዎች፣ አስደናቂ ክስተቶች፣ ጠቃሚ መረጃዎች ውስጥ አንተ በይበልጥ የሚያስደንቀን የሚያስገርም የቱ ነው? በቅርቡ እንደታተመ ይታወቃል። ገበያ ላይ ነው ይሄ መጽሐፍ ያለውና ከዚህ አንጻር አንተ ግን እንደ ደራሲነት የትኛው ታሪክ አንተን ማረከክ ወይም ደግሞ አስገረመክ?
ያው ወደ 17 ምዕራፎች ነው የሚገኙት ሉዱንዳ ላይ እና ወደ 200 የሚጠጉ fact ኦች አሉ። ስለዚህ ከተሰነዱት ውስጥ እነዚህ ዋነኞቹ ቢሆኑ በሚል ወደዚህ ቅጽ የመጡ ናቸው። ስለዚህ ለምሳሌ በግልባጭ ላይ እንኳን ከሚገኙት ውስጥ ብታይ በየዓመቱ በአማካይ ከ25 ሺህ በላይ ሰዎች የሞት ፍርድ እንደሚፈረድባቸው በመላው ዓለም ማለት ነው። 60% የሚሆነው የሰው ልጅ ደግሞ የሞት ፍርድን በፈቀዱ ሀገራት ውስጥ እንደሚኖር የምታውቅበት መንገድ። ወደ ስፖርቱ ዓለም ስትሄድ ደግሞ 131 ያክል ጎሎችን ያስቆጠረ በረኛ ሆኖ፣ ተጫዋች ሆኖ ምንም ጎል ሳያስቆጥሩ የእድሜ ዘመናቸውን የጨረሱ ተጫዋቾች ባሉበት ጊዜ 131 ያክል ጎሎችን ያስቆጠረ ግብ ጠባቂ መኖሩን ማወቅ በራሱ፣ ለመጀመሪያ ጊዜ ኢትዮጵያን ወክለው በኦሎምፒክ፣ ያው ኢትዮጵያ በሜልቦርን ኦሎምፒክ ነው ለመጀመሪያ ጊዜ የተሳተፈችው። ነገር ግን ሴት አትሌቶች ለመጀመሪያ ጊዜ ኢትዮጵያ ስታሳትፍ እነ አምሳል ወልደ ገብርኤል፣ እነ ፋንታይ ሲራክ ሲሳተፉ የነበሩት፣ ብዙ ሰው የማያውቃቸው፣ ካወቃቸውም የረሳቸው ጉዳዮችንም ጭምር የሚቀሰቅስ ስለሆነ በጣም interesting የሆኑ፣ ከጂኦግራፊ እስከ ታሪክ፣ ከስነፈለግ እስከ ወቅቶች፣ ኢትዮጵያዊ ወቅቶች፣ ከጠፈር ምርምር እስከ አገርኛ ታሪክ፣ ከአቶሚክ ጀምሮ ስፖርታዊ ጉዳዮችንም ጭምር የሚነካ ስለሆነ የማይዳሰሰው ዘርፍ የለም። እንደው በ17 ምዕራፍ ውስጥ እንዲካተቱ ተደረገና ከጦርነት እስከ ሰላም ሁሉንም ነገር መዳሰስ የሚችል ነውና በየትኛውም የእድሜ ደረጃ ላይ የሚገኝ ሰው ቢያነበው አንድም ለተጨማሪ ንባብ የሚጋብዝ፣ ሁለትም ደግሞ አዲስ እውቀት እንዲያገኝበትም በር የሚከፍት መጽሐፍ ነው።
ሉዱንዳ በአዲስ አበባ በቅርቡ እንደተመረቀ ይታወቃል። በቀጣይስ በየት ለማስመረቅ እቅድን ይዘሃል?
ያው ሉዱንዳ ሚያዝያ 18 በአዲስ አበባ ተመርቋል። ትልልቅ የሚባሉ እንግዶች በተገኙበት ተመርቋል እና ከዛ ምርቃት በኋላ ያው ቀድሜም ቃል ገብቼ እንደነበረው የቃሉ መጠሪያ፣ የርዕሰ ጉዳዩ መጠሪያ መሰረት በሆነው ሀዲያ አካባቢ ተወልጄ ባደግኩበት፣ እትብቴ በተቀበረበት፣ ያሳደገኝ ማህበረሰብ፣ ስብዕና እንዲገነባ ያደረገው ማህበረሰብ በሚገኝበት በሆሳዕና ከተማ ተገኝቼ ደግሞ መጽሐፉን እንደማስመርቅ ገልጬ ነበርና በዚህ መሰረት የፊታችን ቅዳሜ ሚያዝያ ግንቦት 3 በባህል አዳራሽ እናስመርቃለን። በዚህ አጋጣሚ አንተንም ጠርቻለሁ፣ ተመልካቾችንም።
ሉዱንዳ የተሰኘው የጋዜጠኛና ደራሲ ሞሊቶ ኤልያስ ጠቅላላ እውቀት ከሁሉም ጫፍ የተመዘዙ መረጃዎች፣ አስገራሚ ክስተቶችና አስደማሚ ክስተቶች የተካተቱበት መጽሐፍ በሆሳና ከተማ ግንቦት 3 ቅዳሜ ዕለት በሀዲያ ባህል አዳራሽ እንደሚመረቅና ግብዣውንም ለተመልካቾች በዚሁ አጋጣሚ አስተላልፏል። ሞሌ፣ ካንተ ጋር ያለን ቆይታ እየተጠናቀቀ ነው። ምናልባት ቀረ የምትለው መጨመር የምትፈልገው ሀሳብ ካለ ጊዜውንና እድሉን ላንተ ልስጥ።
ሉዱንዳ ላይ የተካተቱ fact ኦች እኛ ተማሪ እያለን ስንቸገርበት ከነበረው ነገር አንዱ ከ academic ጉዳዮች ባሻገር ለጠቅላላ እውቀት ትኩረት እንድንሰጥ የሚገፋፋን አካል አልነበረም። በዚህም ምክንያት ከበስተጀርባ ያለው ዓለም ምንድን ነው? ጠፈር ምርምሩ የት ደርሷል? ወደፊት እኮ ምናልባት የምንገባበት ዘርፍ ሊሆን ይችላል። የዓለም ታሪክ ምን ይመስላል? ስለ አቶሚክ ምርምር ያለው ነገር ምን ይመስላል? አሁን ላይ የሚገኘው የኖቤል ሽልማት አመጣጡና ውስጡ ላይ ያለው ሚስጥር ምንድን ነው የሚለው፣ የኢትዮጵያ ወቅቶች ላይ የሚገኘው የአቆጣጠር ካለንደራችንስ ምን ይመስላል? እያንዳንዱ ነገሮች በሙሉ ልናውቃቸው የሚገቡ ግን ሳናውቃቸው የቀሩ ናቸው። እኛ ልጅ እያለን የነበረውን ነው የምነግርህ። አሁን ደግሞ እውቀት ከ academic ባሻገር ሁሉን አቀፍ እንዲሆን ያስገድዳል። ስለ ሁሉም ነገር ማወቅ አለብህ። ስለዚህ የት ውስጥ መጨረሻ የት እንደሆነ አታውቅምና መምህራን የጠቅላላ እውቀት ግንዛቤያቸው ከፍ ሊል ይገባል። ተማሪዎች የጠቅላላ እውቀት ግንዛቤያቸው ከፍ ሊል ይገባል እና ሉዱንዳ መጽሐፍ ልክ እንደ academic መጽሐፍት ሁሉ በእውቀት ዘርፎች ላይ ትኩረቱን አድርጎ የተጻፈ እንደመሆኑ እያንዳንዱ መምህር፣ እያንዳንዱ ተማሪ፣ በእያንዳንዱ ተቋም በየትኛውም profession ውስጥ ገብቶ የሚሰራ ሰው ሊያነባቸው የሚገቡ fact ኦችን አንድ ላይ ሰብስቦ የያዘ መጽሐፍ ነውና በዚህ አጋጣሚ ተቋማት፣ ትምህርት ቤቶች፣ library ዎች፣ ከፍተኛ ትምህርት ተቋማትም ጭምር ይህንን ስለ እውቀት የተጻፈ መጽሐፍን የራሳቸው እንዲያደርጉትና ትውልድ እንዲቀርጹበት በዚህ አጋጣሚ ጥሪ ላስተላልፍ ብዬ ነው።
ሞሌ፣ በዓል እንደመሆኑም የእንኳን አደረሳችሁ መልእክት ለወዳጅ ዘመዶች ማስተላለፍ ትችላለህ።
እሺ፣ መጀመሪያ ለአንተና ለሀዲያ ቲቪ ባልደረቦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ያው በዓል በስራ ላይ ነው የምናሳልፈው፣ እንደ ጋዜጠኝነት እንደ ተቋም የምናውቀዋለን እና በዚሁ አጋጣሚ ተመልካቾቻችሁን ለማዝናናት በስራ ላይ ለምታሳልፉ ለእናንተ መጀመሪያ ክብር አለኝ፣ እንኳን አደረሳችሁ። በተጨማሪም በዚህ በሀዲያ ዞን እንዲሁም ሌሎች አካባቢዎች ላይ የሚገኙ የበዓሉ ታዳሚያን እንዲሁም የበዓሉ ታዳሚያን ደግሞ ምቾት ተሰምታቸው በዓሉን እንዲያከብሩ የሚያደርጉ የሌሎች እምነት ተከታዮችም ይጨምራሉና ለሁሉም እንኳን አደረሳችሁ፣ መልካም የትንሣኤ በዓል ማለት እፈልጋለሁ።
ከጋዜጠኛና ደራሲ ሞሊቶ ኤልያስ ጋር ልዩ የሀዲያ ቴሌቪዥን የበዓል ዝግጅት እንግዳ ሆኖ ቀርቦ ከኛ ጋር ቆይታ ስላደረገ ከልብ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ፣ ክበሩልኝ።
ከሀዲያ ቴሌቪዥን ከልዩ ከበዓል እንግዳችን ጋር ያደረግነው ቆይታ ይህንን ይመስል ነበር። ፕሮግራሙን በመምራት ናሆም ዮሐንስ ከመላ ስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን የበዓል ዝግጅቶች ጋር ሰናይ ጊዜ ተመኘው።